ስናደርግ ስራው ወይም comment ኦቻችን እንቆጣጠር። በእናታችሁ የአብርሽ comment ሄዳችሁ ደግሞ ሩት አብርሽን ትተሽ ሂጂ አትበሏት። የት ልትሄድ ትታው የት ልትሄድ ነው? የትም አትሄድም እንዴ! ለሱ ብላ አይደለም እንደ የመጣችው የት ነው የምትሄደው? ሩትዬ ደግሞ እኮ ከወንድሟ ጋር ነው የተጋጨች እንጂ አባቷ እናቷ ፈቅደዋል። ከእነሱ ጋር peace ናት። የወንድሟ ደግሞ ፍቅሯ ዛሬ ፍቅሯ ካዳነችው ዛሬ ነገ ወንድሟ የትም አይሄድባትም። ነገ ወንድሟ ይደርሳል። ዛሬ ፍቅሯ ካመለጣት ግን ወንድሟ ነገ ባሏ ሊሆን አይችልም፣ ወይም ፍቅሯ ወይም ልቧ ሊመልስላት አይችልም። ይህንን በሀሳብ ውስጥ አስገቡ በእናታችሁ። በቃ ከእናንተ የእናንተ የምንጠብቀው እኛ ወይም ከእናንተ የምንጠብቀው ጸሎትና ዱዓ ብቻ ነው። በቃ ነገሮች እንዲስተካከሉ በየቦታቸው እንዲይዙ ጸሎትና ዱዓ አድርጉ። ሩቴ በጣም አስተዋይ ልጅ ናት። ራሷ ታስተካክለዋለች እንደጀመረችው። አብርሽን በጣም ከሱ በላይ ወደዋታል፣ አፍቅሯታል። ጥላ ብትሄድ ሩቴ ብቻ እኮ አብርሽ ብቻ ለሚጎዳ ሩቴ እኮ ትጎዳለች። እንዴ ምንድን ነው ፍቅር ያላስተለፈ ፍቅር የማታውቁ ከሆነ ማለት ነው ፍቅር ሞክራችሁ እዩት አላችሁ። ፍቅር በጣም አስቸጋሪ ነው፣ ግን ለሚችለው ለሚቆጣጠረው ግን ፍቅር ያሸንፋል። ለዚህም ሩትዬ እየለፋችበት ነው። ትናንት እንኳን ብቻዋን ብዙ comment ስድብና ብዙ ንትርክን አሳልፋለች። አብርሽ አሁን ከጎንዋ ነው ያለ ፈተና አብሮ ነው የሚያልፈው፣ አብሮ ነው የሚቋቋሙት። ስለዚህ በእናታችሁ በቃ ሩቴ ጋር ስትሄዱ ሩትዬ የሚስተካከል ነገር ካለ በአንድ comment ብቻ ሩቴ እንዲህ አድርጊ፣ ካልሆነ ሩቴ እወድሻለሁ፣ ስለሚያዝንልሽ ነው ስለሚወድሽ ነው እንደዚህ አድርጊ፣ እንደዚህ ማድረግ የለብሽም ነው እንዴ። ይሄ እኮ ያንተ ሀሳብ ብቻ ነው የምትነግሪያት ያለሽ እህቴ፣ ያንቺ ሀሳብ ነው እያካፈልሻት ያለሽ፣ የሰው ሀሳብ አልተረዳሽውም። በሷ ቦታ ሆነሽ አስቢው እንጂ ሴት አይደለሽም እንዴ? በሷ ቦታ ሆነው እናስበውና እንረዳት። በቃ እነዚህ ልጆች እኮ ሳያስቡ ቆርቶ አይደለም ሁሉ ነገር ትቷ ትምህርቷ ትቷ አብርሽም ስራው ትቶ በስደት የሄዱ ስደት በሉት በሀገራቸው ላይ በፍቅር ብቻ ፍቅር ስላለ ቤተሰብ ስለገባበት ነው ሀገር ጥሎ የሄዱ ማያውቁት ሀገር ለፍቅር ሊያድኑ ብሎ ነው። ገብታችኋል። ስለዚህ በእነሱ ቦታ ሆናችሁ እነሱ በጸሎት አግዟቸው እንጂ በየ comment እየሄዳችሁ ደግሞ comment ላይ የተጻፈ screenshot አድርጋችሁ ቲክቶክ ላይ የምታመጡ ተረጋጉ። ተው እህቶቼ ተረጋጉ። የስንት ጥላት ቦታ እየለቀቅንላቸው ነን። እነዛ ጥላቶች ወዳጅ ሆኖ አሁን ለሩቴ ሲነቅፏት አይቻሉ። ተው ተው፣ በቃ እረፉ። በጸሎት ብቻ እናግዛቸው። አያችሁ አብርሽ ምን ያህል እንደሚወዳት እንዴት እንደከሳ ሩቴ እንዴት እንደከሳች አያችሁ። ግን ፍቅር ስላለ እንደ ምግብ እንደ ውሃ እንደ እስትንፋስ የተጠቀሙበት ነው። ስለዚህ በቃ እንረጋጋ ወንድማሞቼ እህቶቼ። የዛሬ ይቅርታ የሁላችን ለሁላችን ነው፣ ለእኛ ሲሉ ነው። እኛ ራስ በራሳችን ስለምንሰዳደብ መጥፎ ነገር ስለምንነጋገር ለእኛም ጭምር ነው። ለሩትና ልማነው ለአብርሽና ላቸው ፍቅር አይደለም ለእኛ ሲሉ ነው ይሄ ሁሉ መስዋዕት የከፈለችው ሩታ። ደግሞ ወንድሟ ሩታ ስትዘቀዘቅ ለሩታ አሴት ይደፋባሻ ሲባል ሰምቶ ነው ያ ሁሉ ፈተና የመጣ በእኛ የተነሳ ነው፣ በሁለቱ ደጋፊ የተነሳ ነው። አስባችኋል። ስለዚህ ለሩቴና ለአብርሼ ስንል ማንም ጋር አንድረስ፣ ማንም ቤት አንሂድ። ሩቴ ጋርም ስንሄድ በስነ ስርዓት በቃ comment ኣችን ሰጠን እንውረድ። በቃ እንደዚህ ነው የምላችሁ። እናስተውል በእናታችሁ እና እስኪ ምን ትያለሽ በዚህ ፍቅረኛ ጋር የምታስታርቅ እንዴ? አብርሽ በጣም እድለኛ ነው ሩቴ ማግኘቱ። ለሁላችን ጥቅምም ነው። በቃ እነሱ ከታረቁ በቃ አብርሽን ማንም አይነካልንም፣ ሩቴ ማንም አይነካሽም ማለት ነው። በዚህ ጉዳይ ደስ ይላል።
ጠልቼ እኔ የማንም ደጋፊ አይደለሁም። ግን ሩታን እወዳታለሁ። ሩታን ስወድሻት እወድሻለሁ።
በ comment ደግሞ
ወይ
እንዴት ነሽልኝ?
አለሁልሽ።
ምን አለ
አመሰግናለሁ።
ግጥም ግጥም እኮ አለን ለሩታ።
እናንተ ስራችሁን ስሩ።
አዎ የማታ ግጥሙን የቀኑ ግጥም አምጪ።
አንድ አለ ትላለሽ።
ለማገጥሙልኝም አንቺ ቅማጥን ድንጋይ ራስ።
ምን ወላሂ ድንጋይ የለሁም፣ ለማንበብ እየፈራሁ ነው። ድንጋይ የለሁም ግን ተስፋ አትቆርጪ ልጅዬ። ሩታ ሱቅ ሄዳለች ውዴ።
ወላሂ ሩታ በጣም መልካም ሰው ናት። በጣም ወላሂ አልዓዚም ትለያለች። እንደሱ ያለ ሴት እኔ አይቼ አላውቅም። እንደሱ አይነት መልካም ሰው ማለት ነው።
እንደ ሩት ያለ የለምም፣ አይወለድም ከእንግዲህ በኋላም እኮ ደፋር።
ያለች ተረጋጊ። ቪዲዮ ገና ነው። አፈቅርሻለሁ ላፈል ብለሽ ነው።
ያለች ነው እንዴ? ለእኔ መስሎኝ ነበር።
እንግዲህ ጨፍሩ። ነገ ነው የምንጨፍረው። እናቴ ለምን ነገ ነው የምንጨፍረው?
ስላለ ነው።
ነገ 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 እንጨፍራለን እንደፈለገ።
እኔ ልቤ ወጥቶ ነበረ። በእናታችሁ 1 ሰዓት ነበር፣ 1 ሰዓት ተኩል ነበር ያየሁና በጣም ነበር።
ነገ ቪዲዮ ሊለቀቀው።